አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ብቸኛው የሙስሊሞች ድምጽ የሀበሻ ኢስላሚክ ሬዲዮ ነው። የአቂዳ ንጽጽር። በዚህ ዝግጅት የአህለል ሱና ወል ጀማ ላይ ስለተባሉ አሳሳች ትምህርቶች የማስተካከያ ምላሽ ይዘንበት እንቀርባለን። የአቂዳ ንጽጽር በሀበሻ ኢስላሚክ ሬዲዮ ብቻ።
الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد، والصلاة والسلام على رسول الله محمد. أما بعد، فيقول رسول الله صلى الله عليه وسلم: أخوف ما أخاف على أمتي كل منافق عليم اللسان. إخوة الإيمان، يا الله መልእክተኛ ሙሐመድን عليه الصلاة والسلام በሐዲስ ምን ይላሉ? أخوف ما أخاف على أمتي፣ በኡመቶቼ ላይ ከምፈራላቸው ነገራት መካከል፣ በኡመቶቼ ላይ ከሚያሰጉኝ ነገራት መካከል ኩሉ ሙናፊቅን፣ ሙናፊቅ የሆነ ሰው ነው፣ ጠማማ የሆነ ሰው ነው። ዓሊም ሊሳን፣ ምላሱ ደግሞ ዓሊም የሆነች፣ ምላሱ አላህ አለ ረሱል አሉ እያለች የምትናገር፣ የኢስላምን አስተምህሮት የምታስተምር፣ ሰውየውን ዳዒ የምታስመስለው የዚች ምላስ ባለቤት ከሆነ ሙናፊቅ ለኡመቶቼ እፈራለሁ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ወማ አክሰረሁም ፊ ዘማኒና ሃዛ አሕባበና፣ በጊዜያችን እንዲህ አይነት ሰዎች እንዴት ነው የበዙት? በጣም በዝተዋል፣ በጣም ተስፋፍተዋል። ሱብሓነላህ፣ በጣም የሚያሳዝነው ስለ ዲኑ ግንዛቤ የሌለው ሰው ስለ ዲኒ ልወቅ ቢል እንኳን ሐቁ የት ላይ ነው፣ ሐቁ እነማን ናቸው የያዙት ማለት ደረጃ የሚያደርስበት ዘመን ላይ ነው ያለ። ምን አይነት ጊዜ ነው? ምን አይነት ዘመን ነው? በዚህ ሲሄድ አላህ እኮ በቁርአን እንዲህ ብሏል ይለዋል። በዚህ ሲመጣ ነቢያችን እኮ በሐዲስ ይህን ተናግረዋል ይለዋል። ሱብሓነላህ፣ ዘመናችን በጣም አስፈሪ ነው። ነስአሉላህ አሰላማ፣ ነስአሉላህ አሰላማ። አላ አይ ሐል ወደ ዋናው ነገር ስንገባ በዛሬው የንጽጽር ፕሮግራማችን፣ የዓቂዳ ንጽጽር ፕሮግራማችን ለሳዳት ከማል ለአንዳንድ ንግግሮቹ ምላሽ እናደርጋለን። ሳዳት ከማል ብሎ ማለት ትክክለኛ ሙስሊሞችን አሕባሽ እያለ አንዳንድ ነገራቶችን ከራሱ እየጨመረ ለሰው ያልሆነ ግንዛቤ የሚናገር ነው፣ የሚያስገነዝብ ነው። ልብ በሉ፣ ብዙዎቻችን የሱ ንግግር እንሰማለን። አሕባሽ እያለ ስለነዚህ ሙስሊሞችም የሚያወራውን ወሬ ማለት ነው ይደርሰናል። ኢንሻአላህ ስለሚናገረው ነገር እውነታው ምን ያክሉ ነው፣ የሚናገረው ነገር ላይስ ስህተቱ ምንድነው በሚለው ዙሪያ ኢንሻአላህ በተከታታይ ስለሱ እናያለን። አላይ ሐል ሳዳት ከማል አሕባሽ ብሎ የሚጠራቸው ሙስሊሞችን እንደሱ አባባል ወደ ፍልስፍና ሲያስጠጋቸው የሚናገረው ንግግር እንሰማለን። ከዚያ በኋላ የአህል ሱናዎች ዓቂዳ ምንድነው የሚለውን ባጭሩ እናይና ለተናገረው ንግግር በቂ የሆነ መልስ እንሰጠዋለን። አላይ ሐል ሳዳት አሕባሽ ብሎ የሚጠራቸው ሙስሊሞችን እንደርሱ አባባል ወደ ፍልስፍና ሲያስጠጋቸው እንዲህ ብሎ ይናገራል።
ቁል በል ሁወ አላሁ አሐድ፣ አላህ አንድ ነው። ከዚች ምን እንይዛለን? አንደኛ ቁል የሚለው ምንን ያስይዘናል? በዘመናችን አህባሽ ይዞ ለመጣው ፊትና መልስ ማለት ነው። ቁል ነው አይደል ያላቸው አላህ። ቁርአን ያላህ ቃል መሆኑ በዚህ እናውቃለን። እሳቸው ስራቸው ምን ስለሆነ? ማድረስ ብቻ ስለሆነ። አላሁ አሐድ፣ አላህ አንድ ነው። ምን ይለዋል? ላኢላሃ ነው እንዴ የምንለው እኛ? ላኢላሃ ነው የምንለው? ላኢላሃ ኢላላህ ነው አይደል የምንለው? የቢድዓ ሰዎች ሁሌ የጥመት ሰዎች ከቁርአንና ከሐዲስ ላይ የሚፈልጉትን ወስደው የሚደብራቸውን ይተውታል። ለይሰ ከሚስሊሂ ሸይኡን ይለዋል። እኛ በዚያ እናምንም እንዴ? አምሳያ የለውም ይለዋል። ነዓም ወሁወ ሰሚዑል በሲር አላለቀም አንቀጹ። ሰሚም ነው ተመልካችም ነው። ላኢላሃ ብቻ አንልም አይደል? አምላክ የለም አይደለም የምንለው ኢላላህ በሐቅ የሚመለከው አላህ ሲቀር። ስለዚህ አምሳያ የለውም እንዴት ከአርሽ በላይ ነው ትላለህ ይልሃል አይደለ? አንተ ስንት ነህ በለው። ማንኛውንም አህባሽ አንተ ስንት ነህ በለው፣ አንድ ነኛ ይልሃል። አላህም አንድ ነው፣ ቁል ሁወላሁ አሐድ እያለ ነው።
ልትመሳሰሉብኝ ሆነ። አንተ ምን ልበልህ? ዜሮ ልበልህ ወይ በለው። አረ በፍጹም አይገባም ይልሃል። አየሁ አይደል? ፍልስፍና ሁሌ መጨረሻው የቂል ስራ ነው። ጌታችንም አላሁ ሱብሓነሁ ወተዓላ አንድ ነው። ምን አይነት አንድነት? አላሁ ሰመድ፣ የፍጡራኑ ሁሉ መጠጊያ መሸሻ አላህ ብቻ። ለም የሊድ ወለም ይውለድ። ይሄ ለይሁዳ፣ ለነሷራ፣ ለአረብ ሙሽሪኮች ለሶስቱም ረድ ነው፣ መልስ መስጫ ነው። ምን ስላለ? ለም የሊድ ወለም ይውለድ፣ አልወለደም አልተወለደም። ይሄ እኮ የደካማዎች ባህሪ ነው። ሚስት የለው፣ ልጅ የለው። የመካ አጋሪያን ሴት ልጅን እንደ ሸክም ነበር የሚወስዷት። ያቺን ጣፋጯን ሴት ልጅ ሴት የወለደ ያውቀዋል፣ ያልወለደ አላህ ይስጠው ነው ብለው። ሴት ልጅና ወንድ ልጅ ልትወልድ ትችላለህ። እንደ አባት ግን በጣም የምትንከባከብ የምታዝንልህ ሁለተኛዋ እናትህ ማናት? ሴት ልጅህ ናት። እቺን የመሰለች እንቁ ፊታቸውን ያጨፈግጉ ነበር። አላህ ምን አላቸው? ለእናንተ የምትጠሉትን ሴት ነው ወይ ለኔ የምትነስቡልኝ አላቸው። ምን ብለው እነሱ መላኢካዎች የአላህ ሴት ልጆች ናቸው ስላሉ አላህ ሴትም ይሁን ወንድም ይሁን ልጅ የለውም። ኢሳም የሱ ልጅ አይደለም፣ ኡዘይርም የሱ ልጅ አይደለም። ወለም የኩን ለሁ ኩፉወን አሐድ። ወደ አህባሾቹ ተመለስ። እሱን የሚመስለው ቢጤም የለም። አለ እንዴ ቢጤ? አለ እንዴ ቢጤ? የለም። አላሁ አሐድንም ታሰብታለህ፣ ወለም የኩን ለሁ ኩፉወን አሐድንም ታሰብታለህ። ለሱ ቢጤ የለውንም ታረጋግጣለህ፣ አንድነቱንም ታረጋግጣለህ፣ ከአርሽ በላይ መሆኑንም ታረጋግጣለህ። ከፍጡራን ጋር ሳታመሳስል። هذا قاعدة።
إخوة الإيمان፣ በመጀመሪያ የአህል ሱናዎች ዓቂዳ ምንድነው የሚለውን እንመልከት። የአህል ሱናዎች ዓቂዳ ባጭሩ ሱረቱል ኢኽላስ ላይ ተቀምጧል። ከዚያ በፊት በሐዲስ የወረደውን እንመልከት። በይሃቂይና ሌሎችም በዘገቡት ሐዲስ ምን ወረደ? አይሁዳዎች ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጡና ያ ሙሐመድ صف لنا ربك الذي تعبده፣ አንተ ሙሐመድ አሏቸው፣ እስኪ የምታመልከውን ጌታ ባህሪውን ንገረን አሏቸው። ልብ በሉ። قد كان سؤالهم تعنتا لا حبا للعلم واسترشادا به። እነዚህ ሰዎች ነቢያችን ይህም ብለው የሚጠይቋቸው ዒልምን ፈልገው መቅናቻን መንገድ መመራትን ፈልገው ሳይሆን ለተዓኑት ነው፣ ለዒናድ ለተቃውሞ ብለው ነው። በተቃውሞ መልኩ ነው ያ ሙሐመድ እስኪ አንተ ሙሐመድ ጌታን ባህሪ ንገረን ያሏቸው፣ አንዳንድ ሰዎች እንደሚጠይቁት ማለት ነው። በዚህም ሰዓት فأنزل الله سورة الإخلاص፣ አላህ ሱረቱል ኢኽላስን እንድትወርድ አደረገ። ሱረቱል ኢኽላስ የኢኽላስ ምዕራፍ ሁላችንም የምናውቃት ምዕራፍ ናት። بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ብዙዎቻችን እናውቃታለን ይህችን ምዕራፍ የኢኽላስ የተውሂድ ምዕራፍ ናት። ልብ በሉ። በዚህ ምዕራፍ የጌታችን ባህሪ ተቀምጦልናል። አላህ በቁርአን ምን አለ ለነቢያችን? ቁል ብለህ በል ሁወ አላሁ አሐድ፣ አላህ አንድ ነው በላቸው። ልብ በሉ። አላህ ነቢዩ ምን አላቸው? ቁል ብለህ በል። ቁርአን ባለፈው የንጽጽር ክፍል እንዳየነው የአላህ ንግግር ነው። አላህም ነቢዩ ምን አላቸው? ቁል ሁወ አላሁ አሐድ በል አላህ አንድ ነው በላቸው። ልብ በሉ። አላህ አንድ ነው ብሎ ማለት ምን ማለት ነው? አይ الذي لا يقبل التعدد والكثرة፣ መብዛትንና ቁጥርን የማይቀበል መከፋፈል መቆራረጥን የማይቀበል አጋር የሌለው ጌታ ማለት ነው። ኢማም አቡ ሐኒፋ ስለ አላህ አሐዳዊነት ሲናገሩ ምን አሉ? አላሁ ዋሂዱን ላ ሚን ጠሪቅ العدد፣ አላህ አንድ ነው እንላለን፣ ነገር ግን በቁጥር መልኩ አይደለም። ኢነማ ሚን ጠሪቅ አነሁ ላ ሸሪከ ለህ፣ አጋር የለውም ከሚለው አንጻር እንጂ በቁጥር መልኩ አይደለም ይላሉ ኢማም አቡ ሐኒፋ። በቁጥር መልኩ አንድ ነው ተብሎ በቁጥር መልኩ የሚሆነው ፍጡር እንጂ አላህ አይደለም፣ አካል እንጂ አላህ አይደለም። አላህ ደግሞ ከአካልና ከፍጡራን ባህሪያት የጠራ ነው። ምክንያቱም ኢማሙ ሻፊዒ እንዳሉት አልሙጀሲሙ ካፊር፣ አላህን አካል ነው ያለ ሰው ሙስሊም ስለማይሆን። ስለዚህ ኢኽወተል ኢማን አላህ አንድ ነው እንላለን በቁርአን እንደወረደው። ልብ በሉ። እዚህ ላይ ግን አላህን አንድ ነው ስላል በእኛ በፍጡራን አመሳሰል ነው ማለት አይደለም። ለምሳሌ አላህን አንድ ነው እንለዋለን፣ እኛንም ራሳችንን አንድ ነን እንለዋለን። ግን እዚህ ላይ እኛን አንድ ነን ስላልን አላህን አንድ ነው ስላልን አመሳሰልን ማለት አይደለም። አላህ አምሳያ የለውም። ወለም የኩን ለሁ ኩፉወን አሐድ። አላህ አምሳያ የለውም። ዑለማዎች ምን አሉ? اتفاق الاسم اتفاق اللفظ لا يدل على اتفاق المعنى። የስም መመሳሰል አሉ። የስም መመሳሰል የትርጉምን መመሳሰል አያመጣም። ለምሳሌ አላህን አንድ ነው ስላልነው እኛን አንድ ነን ስላልን አንድ ነን ተመሳሳይ ነን የሚለውን አያስከትልም። እዚህ ላይ የስም መመሳሰል ነው እንጂ የትርጉም መመሳሰል አይደለም። አላህን አንድ ነው ስንለው እንደገለጽ ነው አላህ አካል አይደለም፣ አሐዳዊ ነው፣ አንድ ነው ስንለው እንደኛ አይደለም፣ እንደ አካል በመከፋፈል በመቆራረጥ አይደለም። ኢነማ አቡ ሐኒፋ እንዳሉት አጋር የለውም ከሚለው አንጻር ነው። እኛን ግን አንድ ነን ስንል ምን ማለት ነው? ከቁጥር አንጻር ከሰዎች ተለይተን እኛም ስንት ነን? አንድ። አንድ ሰው ለነጠላ ያኒ ራሱ ብቻውን ሲነጠል ስንት ነው? አንድ። ሰውየው ለሁለት ሲከፈል ስንት ይሆናል? ሁለት። ግልጽ ነው ኢኽወተል ኢማን። በዚህ መልኩ ይህ መመሳሰል አይደለም። እንደዚሁም ደግሞ አላህን ሰሚ ነው እንለዋለን፣ አላህን ያያል እንላለን። አላህን ሰሚ ነው ስላልነውና ያያል ስላልነው አላህን በፍጡራን አመሳሰልን የሚለውን አያስይዝም። ልብ በሉ። ምክንያቱም እኛ እንሰማለን፣ እናያለን። እኛ የምንሰማው የምናየው በምንድን ነው? በጆሮና በአይን። አላህ ግን ይሰማል፣ ያያል። አላህ የሚሰማው የሚያየው እንደ ፍጡራን በጆሮ በአይን አይደለም። ልብ በሉ። የስም መመሳሰል ነው እንጂ የትርጉም መመሳሰል አይደለም። እኛ እይታችንን ጨለማ ይገድበዋል፣ ርቀት ይገድበዋል። እኛ ለማየት ብርሃን ያስፈልገናል። እኛ መስማታችንን ያኒ ቅርበት ያኒ የምንሰማው ብዙ ጊዜ በቅርብ ያለን ነገር ነው። የአላህ መስማት ግን በዚህ አይደለም፣ በዚህ የሚገለጽ ጌታ አይደለም። የአላህ ማየት በጨለማ የተገደበ አይደለም፣ ያኒ ጨለማ የሚገድበው አይደለም። የአላህን መስማት እንደዚሁ አላህ ተዓላ ሰኽራ በሆነ ድንጋይ ላይ፣ ቋጥኝ በሆነ ድንጋይ ላይ የምትራመድን ጉንዳን ኮቴ የሚሰማ ጌታ ነው። ኢኽወተል ኢማን ልብ በሉ። አላህ ሰሚ ነው፣ እኛ ሰሚ ነን ስላልን መመሳሰል የለውም እዚህ ላይ። አማ ልብ በሉ፣ አላህን ከዓርሽ በላይ ነው ግን የፍጡራንን ሳይመስል ነው የሚለው ንግግር ግን ፍጡራን ጋር አላህን ማመሳሰል ነው። ልብ በሉ። ምክንያቱም ከዓርሽ በላይ ከመሰረቱ ለአላህ ስለማያመች። ግልጽ ሳደርገው ለምሳሌ አንድ ሰው አላህ ይበላል ግን እኛም መብላት አይመስልም ማለት ይችላል? አይችልም። አላህ ይጠጣል ግን እኛም መጠጣት አይመስልም ማለት ይችላል? አይችልም። ምክንያቱም መብላት መጠጣት ከመሰረቱ ለአላህ ተገቢ ያልሆነ ባህሪ ስለሆነ። እንደዚሁም ደግሞ አንድ ሰው አላህ ይወልዳል ግን እኛም መውለድ አይመስልም ማለት ይችላል? አይችልም። ምክንያቱም መውለድ የሚባለው ከመሰረቱ ለአላህ ተገቢ ያልሆነ ባህሪ ነው። አላህ በቁርአን ምን አለ? ለም የሊድ፣ አልወለደም። ልብ በሉ። ስለዚህ መውለድ አላህ ተዓላ ይወልዳል ግን እኛም መውለድ አይመስልም እንደማንለው ሁሉ አሁንም አላህ ከዓርሽ በላይ ነው ግን እኛን ሳይመስል ነው አንልም። ምክንያቱም ከመሰረቱ ለአላህ የማያመች ስለሆነ። ምክንያቱም አላህም በላይ አለው ማለት ምን ማለት ነው? ከፍጡራን ከጃይ ነው እያለው ነው። ላይኛውን አቅጣጫ የፈጠረ ማለት ነው አላህ። አላህ ላይ፣ ታች፣ ቀኝ፣ ግራ፣ ፊት፣ ኋላ የሚባለው ከመኖሩ በፊት ነበረ። እነዚህን ከፈጠረ በኋላ ደግሞ አይቀያየርም ጌታችን። إني لا أحب الآفلين ብለዋል ሰይዱና ኢብራሂም። አቡ ሐኒፋ ምንድን ነው ያሉት? التغير أقوى علامات الحدوث፣ መቀያየር ትልቁ የፍጡራን ባህሪ ነው። አላህ ደግሞ የሚቀያየር ጌታ አይደለም። ስለዚህ አላህ እነዚህን ከመፍጠሩ በፊት ያለ ቦታ ያለ አቅጣጫ የነበረ ጌታ አሁንም ያለ ቦታ ያለ አቅጣጫ ያለ ጌታ ነው። አሁን ከዓርሽ በላይ ነው፣ ግን እኛን ሳይመስል ነው ይባላል። ከመሰረቱ ለአላህ ስለማያመች። በላይ ነው ከተባለ አላህን ከጀለ ያልነው ነው። አላህ እኮ በቁርአን ፈኢነ አላህ ገኒዩን ዐኒል ዓለሚን ይላል። አላህ ከዓለማት የተብቃቃ ነው። አላህ ከዓለማት አይከጅልም። ዒሳና መርየም፣ ኢየሱስና ማርያም የሚሏቸው ማለት ነው። አላህ ጌትነት እንደማይገባቸው በቁርአን ሲናገር ምን አለ? ካና የእኩላን ጣዓም፣ ሁለቱ እኮ ምግብ ይበሉ ነበር፣ ምግብን ይመገቡ ነበር፣ ከምግብ ይከጅሉ ነበር።
እንዴት ነው ፈጣሪ የሚሆኑት ብሎ አላህ በቁርአን ይገልጻል። إخوة الإيمان ልብ በሉ። ስለዚህ በላይ መሆን ከመሰረቱ ለአላህ አይመችም። ሁሉን የፈጠረ ማን ነው? አላህ። አላህ በነቢያችን በሐዲስ ተናግረዋል። كان الله ولم يكن شيء غيره፣ አላህ ነበር አሉ ከእርሱ በፊት ምንም ነገር ሳይኖር። አላህ ነበር ቦታ፣ አቅጣጫ፣ ዓርሽ የሚባለው ሳይኖር። አላህ ሁሉንም የፈጠረው እርሱ ነው። ከአላህ ውጭ አዘሊ የሆነ ፈጣሪ የሆነ የለም። አላህ በቁርአን ራሱ ወኸለቀ ኩለ ሸይ ይላል። ሁሉንም ነገር ፈጠረ። አቅጣጫንም የፈጠረ አላህ ነው። በላይ የሚባለውን በላይ ያደረገው አላህ ነው። በታች፣ ቀኝ፣ ግራ፣ ፊት፣ ኋላ እነዚህን የፈጠረ አላህ ነው። እነዚህን ከመፍጠሩ በፊት ነበር አልነበረም? ልብ በሉ፣ ነበረ። ያለ እነዚህ አሁንም ያለ እነዚህ ያለ ጌታ ነው። አንዳንድ ሰዎች እዚህ ላይ ወይም ደግሞ መጀመሪያ ልጨርስና ይሄን ወደዚህ እመልሳለሁ። ዙሮ ዙሮ አላህ ከዓርሽ በላይ ነው ግን እኛን ሳይመስል የሚለው ንግግር ሸሪዓ ጋር ተስማሚ አይደለም። ግልጽ ነው إخوة الإيمان። አማ ሰሚ ነው ተመልካች ነው ግን እኛ መስማትና ማየት አይመስልም የሚለው፣ አንድ ነው ግን እኛን አሐዳዊነት አይመስልም የሚለው በቁርአን የወረደ ነው። ዑለማዎችም እንዳሉት የስም መመሳሰል እንጂ የትርጉም መመሳሰል አይደለም። ያ ግን ከዓርሽ በላይ ነው የሚለው ከመሰረቱ ለአላህ ስለማያመች አላህን ከጃይ ነው የሚያስብል ንግግር ስለሆነ ለአላህ ተገቢ አይደለም። እንደገለጽኩት ለምሳሌ አንድ ሰው አላህ ይበላል ግን እኛ መብላት አይመስልም ይላል አይልም። ከመሰረቱ ለአላህ አይመችማ። አላህ ይወልዳል ግን እኛ መውለድ አይመስልም ይላል አይልም። ከመሰረቱ ለአላህ የማይመች ነገር ነውና አላህ ደግሞ በቁርአን አላሁ الصمد ይላል። فإن الله غني عن العالمين። ገብቷችኋል? ስለዚህ እዚህ ላይ ውዥንብር ለመፍጠር ያደረገው ነገር ስህተት ነው ማለት ነው። አንተን አንድ ልበልህ፣ አንተን ዚሮ ልበልህ የሚለው ንግግር ይህ የዑለማዎችን ቃዒዳ አለማወቁ ዝህልናውን የሚያመላክት ነው፣ ሌላ ነገር አይደለም። ዑለማዎች ያሉትን ቢሰማ ይህን ለመናገር አይደፍርም ነበር። ሱብሃንአላህ አላ ይሓል ይህን ይመስላል። አላህ አንድ ነው ስንል የስም መመሳሰል እንጂ የትርጉም መመሳሰል አይደለም። ከዓርሽ በላይ ነው ግን እኛን አይመስልም የሚለው ግን የማይሆን ነገር ነው። ከመሰረቱ ለአላህ ስለማያመች አላህ ከፍጡራን የማይከጅል ጌታ ነው። ከዚያ አላህ በቁርአን ምን አለ? ቁል ሁወ አላሁ አሐድ ማዕናው ይህን ይመስላል። ቀጣዩ አላሁ ሰመድ ይላል። አላሁ ሰመድ፣ አላህ ሰመድ ነው። አይ ማለትም አለዚ ተፍተቅሩ ኢለይህ ጀሚዑ አልመኽሉቃት፣ ፍጡራን በሙሉ ወደ እርሱ የሚከጅሉ ጌታ፣ مع استغنائه عن كل موجود ካሉት ነገራት በሙሉ ሙስተግኒ ሆኖ የተብቃቃ ሆኖ ፍጡራን ወደ እርሱ የሚከጅሉት ጌታ ነው። ወደ እርሱ የሚከጅሉ። والذي يقصد عند الشدة بجميع أنواعها በችግር ጊዜም የሚከጅሉት የሚጠይቁት ጌታ ነው አላህ ብሎ ማለት። ولا يجتلب بخلقه نفعا لنفسه ለራሱ ብሎ በፍጡራን ጥቅምን አያመጣም። ለራሱ ብሎ በፍጡራን ጉዳትን አይከላከልም። አላህ ከፍጡራን የሚያገኘው ግልጋሎት የለም። አላህ ከፍጡራን የሚፈልገው ነገር የለም። አላህ በቁርአን ምን ይላል? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ አጋንንትም ሆነ የሰውን ልጅ በዒባዳ ላዛቸው ቢሆን እንጂ አልፈጠርኳቸውም አለና ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን፣ ከነሱ የምፈልገው ሲሳይ የለም እንዲያበሉኝም አልፈልግም። ኢነላሃ ሁወ الرزاق ذو القوة المتين። ልብ በሉ፣ አላህ ከኛ የሚፈልገው ነገር የለም። አላህ ጭራሽ ከኛ አይከጅልም። ከፍጡራን የሚያገኘው ግልጋሎት የለም። ከፍጡራን ከጃይ ያልሆነ ጌታ ነው። አላህ በራሱ የተብቃቃ ነው። ይህ ነው ለአላህ ልቅና። አላህን ከፍጡራን ይከጅላል ማለት ነው አላህን መሳደብ ወይም ደግሞ አላህን ማስተናነስ የሚሆነው። ልብ በሉ ኢኽወተ ኢማን። ለምሳሌ እኛ አላህ ያለ ቦታ ያለ አቅጣጫ ያለ ነው እንላለን። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው እንላለን። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው ስንል አላህን እያቅራራ ነው። ልብ በሉ። ይህን ዓቂዳ ደግሞ ደጋግመን የምንለው አላህን በቦታ የሚገልጹ ሰዎች ስለመጡ እንጂ ያኒ እንደ ዋና አይደለም። አኪድ እንደ ዋናው ዋነኛው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ነው። ይሄ ግን የምንደጋግመው አላህ ያለ ቦታ ያለ ነው የሚለው ለምንድን ነው? አላህን በቦታ የሚገልጹ ሰዎች ስለመጡ። በፊት ነቢያችን 360 ጣዖታትን ነው የምንገዛ ሲሉ ሙሽሪኮች ነብዩ ምን አሉ? አላሁ አሐድ፣ አላህ አንድ ነው። አሁንም አላህን በቦታ የሚገልጹ ሰዎች፣ ከዓርሽ በላይ ነው የሚሉ ሰዎች ሲመጡ አላሁ መውጁዱን ቢላ መካን እንላለን። አላህ ያለ ቦታ ያለ ጌታ ነው። አንዳንዶች ይህንን ንግግር ምን ብለው ይሰይሙታል? የፈላስፋዎች ንግግር። ወላሂ የፈላስፋዎች ንግግር አይደለም፣ ምንም አይገናኝም። አቅል ያለው ሰው የደረሰበት፣ አቅል ያለው ሰው የሚያውቀው ነገር ነው። ግልጽ እኮ ነው ኢኽወተል ኢማን፣ ምንም የሚያደናግር ነገር የለውም። አላህ ቦታን ፈጥሯል አልፈጠረም? ፈጥሯል። አቅጣጫን ፈጥሯል አልፈጠረም? ፈጥሯል። አቅጣጫን ቦታን ሁሉም ፍጡራን ፈጠረ ማለት ምን ማለት ነው? ከነሱ በፊት ነበረ። ነቢያችን በሐዲስ እንደተናገሩት ካነ አላሁ ወለም የኩን ሸይኡን ገይሩሁ፣ ነበረ ያለምን ያለ ቦታ፣ ያለምን ያለ አቅጣጫ። ስለዚህ የፈላስፋዎች ንግግር ከሆነ አላህ ከነዚህ በፊት ያለ ቦታ ያለ አቅጣጫ ነበር የሚለው ፍልስፍና ነው ሊባል ነው። ሱብሃንአላህ። እነዚህን ከፈጠረ በኋላ አሁንም ያለ ቦታ ያለ አቅጣጫ አለ ጌታ። ምንም የሚያደናግር ነገር የለውም። ግልጽና ግልጽ ነው። ሐቅን ላለመቀበል ዒናድ የሚያደርግ የሚቃወም ሰው እንጂ ለሌላው ግልጽ ነው፣ ዋድሕ ነው። ቀልቡን ለከፈተ ሰው ግልጽ ነው። አላህ ያለ ቦታ ያለ አቅጣጫ ፍጡራን ያለ መምሰል ያለ ጌታ ነው። ይህ ነው የሙስሊሞች ዐቂዳ። አላህም በቁርአን ምን አለ? አላሁ ሰመድ፣ አላህ ሰመድ ነው አለ። ሰመድ ማለት ምን ማለት ነው? ፍጡራን ወደ እርሱ የሚከጅሉ እርሱ ግን ከፍጡራን የማይከጅል። አላህ ከፍጡራን ወደ አንዳቸውም አይከጅልም። ወደ ዓርሽ አይከጅልም፣ ወደ አቅጣጫ አይከጅልም፣ ወደ ሰማይ አይከጅልም። አላህ በላይ ነው ያለው ከተባለ ከፈጠረው ነገር ከጀለ እየተባለ ነው። አላህ ደግሞ ፈኢነ አላህ ገኒዩን ዐኒል ዓለሚን ይላል። ዐኒል ዓለሚን የሙስሊሞች እምነት ይህ ነው። የሙስሊሞች ዐቂዳ ይህ ነው። ነቢያችን ያስተማሩት ዐቂዳ ይህ ነው። ለዚያ ነው ከመተኛታቸው በፊት ነቢዩ አላሁመ አንተ ዛሂሩ ፈለይሰ ፈውቀከ ሸይ፣ አላህ ሆይ አንተ ዛሂር የሆንክ ጌታ ነህ፣ ከአንተ በላይ ምንም ነገር የለም። ወአንተ አልባጢኑ ፈለይሰ ዱነከ ሸይ፣ አንተ ባጢኑ ከአንተ በታችም ምንም ነገር የለም በማለት ነቢያችን ሰለላሁ ዐለይሂ ወሰለም ከእንቅልፍ በፊት ይናገሩ ነበር። አላየ ሐል ይህ ዐቂዳ የሙስሊሞች ዐቂዳ ነው። አንቀጹ ሲቀጥል ምን ይላል? ለም የሊድ ወለም ዩለድ፣ አላህ አልወለደም አልተወለደም። ነፍዩ ሊልማድየት ወልኢንሒላል። ይህ ንግግር አላህን መሰረታዊ ከማድረግና ከአንድ ነገር የወጣ ከመሆን የጠራ ማጥራትን የሚያመላክት ነው። አላህ በአንድ ነገር ይገባል የሚባል አይደለም፣ ከአንድ ነገር ይወጣል የሚባል ጌታ አይደለም። ያኒ አላህ ልጅ ነው አይባልም፣ እናት ነው አይባልም። አላህ ከዚህ የጠራ ነው። አንዳንድ ሰዎች አላህ ተዓላ ነቢዩ ሙሐመድን ከኑር ነው የፈጠራቸው ከራሱ ኑር የሚሉት ንግግር ወይንም ደግሞ ከፊቱ ኑር ነው የፈጠራቸው የሚለው ንግግር ባጢል የሆነ ንግግር ነው። አላህ በዚህ አይገለጽም። ይህ ንግግር ምን የሚለውን ያስይዛል? ዒሳና ዑዘይር የአላህ ልጆች ናቸው የሚለውን ያስይዛል። ዒሳና ዑዘይር የአላህ ልጆች አይደሉም። አላህ በቁርአን ምን ይላል? ወቃለት اليهود ዑዘይር ኢብኑ አላህ፣ አይሁዳዎች ዑዘይርን የአላህ ልጅ ነው አሉ። ወቃለት النصارى المسيح ابن الله፣ ነሳራዎችም መሲሕ ዒሳ የአላህ ልጅ ነው አሉ። ሁለቱም ስህተት ላይ ወደቁ። አሁንም አላህ ነቢያችን ከአላህ የወጡት አይባልም። ምክንያቱም አላህ የአንድ ነገር መሰረት ከመሆን የጠራ ነው፣ ከአንድ ነገር የወጣ ከመሆን የጠራ ነው። ምክንያቱም አካል ከመሆንና ከአካላት ባህሪ የተጥራራ የሆነ ጌታ ስለሆነ። አንዳንድ ሰዎች ለአላሁ ተዓላ ክፋይ ያደርጉለታል። አላህም ሲያወግዛቸው ምን ይላል? ወጀዐሉ ለሁ ሚን ዒባዲሂ ጁዝአ፣ ከባሮቹ ክፋይን ያደርጉለት። አላህ እያወገዛቸው ነው። አላህ በዚህ አይገለጽም። አላህ ይከፋፈላል ይቆራረጣል የሚባል አይደለም። አላህ ፍጡራንን አይመስልም። አላህ በቁርአን ምን ይላል? ፈላ ተድሪቡ ሊላሂ አልአምሳል፣ አላህ ለአላህ አምሳያ አታድርጉ። ለይሰ ከሚስሊሂ ሸይ፣ ፍጡራንም በጭራሽ አይመስልም። ወለም የኩን ለሁ ኩፉወን አሐድ፣ አንድም ብጤ አምሳያ የለውም። ሀል ተዕለሙ ለሁ ሰሚያ፣ ለአላህ ሰሚይ ታውቃለህን? የለም ማለት ነው። ለአላህ አምሳያ የለም። ወሊላሂ አልመሰሉ አልአዕላ፣ አላህ የፍጡራንን ባህሪያት የማይመስል ባህሪ አለው። በተደጋጋሚ አላህ ፍጡራን እንደማይመስል በአንቀጾች ላይ ጠቅሷል። ከዚያ በመጨረሻ ምን ይላል?
ወለም የኩን ለሁ ኩፉወን አሐድ፣ አንድም ብጤ አምሳያ የለውም። አላህ አንድም ብጤ አምሳያ የለውም። ይህ ለአላህ ልቅና ነው። ነሳራዎችን ብንመለከት፣ አይሁዳዎችን ብንመለከት ፈጣሪያቸውን በፍጡራን ያመሳስላሉ። አይሁዳዎች አላህን ከዓርሽ በላይ ነው ይላሉ፣ እንደ ወሃቢያዎች ማለት ነው። ነሳራዎች ደግሞ ከሰማይ በላይ ነው ይላሉ። የሙስሊሞች እምነት ግን ከነዚህ ሁሉ ለየት የሚያደርገው አላህ ፍጡራንን አይመስልም፣ አላህ ከፍጡራን አይከጅልም፣ አላህ በፍጡራን ባህሪያት አይገለጽም የሚለው ነው። ግልጽ ነው ኢኽወተል ኢማን። የሙስሊሞች ዓቂዳ ባጭሩ ይህን ይመስላል፣ ስለ አላህ ያላቸው ማለት ነው። ዓቅሉን ከፍቶ ሐቅን ለመቀበል ዝግጁ የሆነ ግልጽና ግልጽ የሆነ ሸርሕ ነው። ዞሮ ዞሮ ወደ ሳዳት ከማል ንግግር ምላሽ ሲሄድ ሳዳት ከማል በሱ አባባል ምን አለ? ቁል ሁወ አላሁ አሐድ፣ አላህ ነቢዩን አላህ አንድ ነው። ቁል ሁወ አላሁ አሐድ፣ አሐድ ብለህ በላላቸው። ልብ በሉ። ከዚያ ይህን አለና እኛንም አንድ ነን ስላል አላህንም አንድ ነው ስላል ያመሳሰልን ይሆናል ወይ ብሎ እንደሱ አባባል የተናገረውን ሰምተናል ሁላችንም። ዞሮ ዞሮ ዝርዝሩ በቅድም እንዳልኩት ነው፣ መጀመሪያ እንዳለፍኩት ማለት ነው። ያኒ እኛ አላህን አንድ ነው እንለዋለን፣ እኛ ራሳችንንም አንድ ነን እንላለን። ግን የስም መመሳሰል እንጂ የትርጉም መመሳሰል አይደለም። ይህ ዑለማዎች ዘንድ የታወቀ ቃዒዳ ነው። ሳዳት በዚህ ንግግሩ ጅህልናውን ግልጽ አደረገ፣ አለማወቁን ግልጽ አደረገ። ቢያውቅ ኖሮ ይህን ንግግር አይናገረውም ነበር። ግን እርሱ ቃዒዳውን መመሪያውን ስላላወቀ ብቻ ተናገረ። ገብቷችኋል አባባል ኢኽወተል ኢማን? ለምሳሌ ጀነት ላይ ኸምር አለ፣ ጠጅ አለ ይባላል። ዱንያ ላይም ጠጅ ኸምር አለ ይባላል። ይህ የስም መመሳሰል እንጂ የትርጉም መመሳሰል አይደለም። ዱንያ ላይ ያለው የሚያሰክር ነው፣ መጥፎ ሽታ ያለው አስቀያሚ ነው። ጀነት ላይ ያለውን የሚያረካ ከማስከር የጠራ የሆነ ነው። የስም መመሳሰል የትርጉም መመሳሰል አያመላክትም። ለምሳሌ ጀነት ላይ የማር ወንዝ አለ ይባላል። ንብ የምታወጣውን ማር አይደለም የሚፈለገው። ላ እዚህ ላይ የስም መመሳሰል። ጀነት ላይ የወተት ወንዝ አለ ይባላል። ላም የምታወጣውን ወተት አይደለም፣ የስም መመሳሰል ነው። አሁንም ልብ በሉ፣ አላህን አንድ ነው እንላለን፣ እኛ ራሳችንንም አንድ ነን እንላለን። የስም መመሳሰል እንጂ የትርጉም መመሳሰል አይደለም። አላህ አንድ ነው እንደኛ በመከፋፈል በመቆራረጥ አይደለም። እኛ ግን አንድ ነን ስንባል ከቁጥር አንጻር ነው። ለሁለት ብንከፈል ብንቆረጥ ሁለት እንሆናለን። ገብቷችኋል ኢኽወተል ኢማን? ዋضح የሆነ ነገር ነው። ሳዳት ግን እንደሱ አባባል በዚህ ንግግሩ አላህን ከዓርሽ በላይ ነው የሚለውን ለማጠናከር ይሞክራል። ሌላው ደግሞ እኛ ብዙ ጊዜ አላህን ፍጡራን እንደማይመስል እንደማስረጃ የምናቀርበው አንቀጽ አለ። ለይሰ ከሚስሊሂ ሸይ። እቺ አንቀጽ ዑለማዎች ሲተነትኗት አስገራሚ የሆነ ማዕና አላት። ቃሏ ትንሽ ናት። ለይሰ ከሚስሊሂ ሸይ አለቀች። ነገር ግን ዝርዝሯ በጣም ብዙ ነው። ለይሰ ከሚስሊሂ ሸይ፣ ለይሰ እንደ አረብኛ ቋንቋ ነፊ፣ ያኒ ነፊ ታደርጋለች። አንድን ነገር የሌለ መሆኑን ትገልጻለች። ከሚስሊሂ እሱን የሚመስል የለም። ሸይ ሸይ ብሎ ማለት ነኪራ ይባላል እንደ አረብኛ ቋንቋ ምንም ነገር ማለት ነው። ነኪራ ብሎ ማለት ደግሞ የበያን የተውሂድ ዑለማዎች ሲናገሩ ከነፊ በኋላ ከመጣች ለይሰ ከምትለው ቃል እና ከመሳሰሉት በኋላ ከመጣች ዑሙምን ማጠቃለልን ታመላክታለች። ማለትም አላህ ከፍጡራን በጭራሽ አንድንም ነገር አይመስልም የሚለውን ማዕና ትሰጣለች አሉ። ገብቷችኋል ኢኽወተል ኢማን? ለዚህም በተደጋጋሚ ይችን አንቀጽ እንጠቅሳለን። ስንጠቅስ ግን ልብ በሉ፣ ሳዳት እንዳለው ለይሰ ከሚስሊሂ ሸይ ቆርጠን አይደለም ያመጣነው። እንደሱ አባባል ምን አለ? ለይሰ ከሚስሊሂ ሸይ ብለህ ለምን ታቆማለህ? ላ ኢላሃ ተብሎ እኮ አይቆምም፣ ጌታ የለም ተብሎ አይቆምም። ኢላላህ ብለህ ትጨርሰዋለህ ከአላህ በቀር። አሁንም ለይሰ ከሚስሊሂ ሸይ ብለህ አታቁም። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ አልበሲር ብለህ ቀጥለዋል። እሺ ቀጠል ነው ማዕናው ትርጉሙ በመጀመሪያ ከንግግሩ ምን እየተረዳን ነው? ትርጉሙ አልተሟላም እያለ ነው። ለይሰ ከሚስሊሂ ሸይ አላህ ምንንም ነገር አይመስልም የሚለው ትርጉሙ አልተሟላም እንደማለት ነው። እንደ ምሳሌ ያቀረበውንም እያየን ነው። ላ ኢላሃ ብለህ ታቆማለህ አለ። ተመልከቱ፣ ትርጉሙ ያልተሟላ ቢሆን ኑሮ፣ አላህ ምንንም አይመስልም የሚለው ትርጉሙ ያልተሟላ ቢሆን ኑሮ አላህ እኮ በሌላ አንቀጽ ولم يكن له كفوا أحد ብሎ አንድም ብቻ አምሳያ የለኝም ብሎ አያቆምም ነበር። ታዲያ ለምን ولم يكن له كفوا أحد وهو السميع البصير አላለም? አያችሁ፣ ትርጉሙ ብቻውን ካቆምነው ለብቻው ካየነው ትርጉም የለውም እያለ ነው። ትርጉሙ የተጓደለ ነው እያለ ነው። እንደዚህ ከሆነ ሌሎች አንቀጾችን እያስተናነሰ ነው ማለት ነው። ሲቀጥል ደግሞ ምን አለ? እሺ ያኒ እሱ እንዳለው እንቀጥለው። ለይሰ ከሚስሊሂ ሸይ አለ። ቀጣዩ ምንድነው? ወሁወ ሰሚዑ አልበሲር፣ እሱም ሰሚና ተመልካች ነው። ቀጠል ነው ምንድነው? አላህ ምንንም አይመስልም ወሁወ ሰሚዑ አልበሲር ስላለ ይመስላል ብለን ቁርአን ልናጋጭ ነው። ሱብሃንአላህ። ቀጠል ነው ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ አልበሲር፣ አላህ ምንም ነገር አይመስልም እሱም ሰሚና ተመልካች ነው። ቀጠልኩት ቁርአን እርስ በርስ አጋጨሁ። ስለቀጠልኩት አላህ አይመስልም ያልኩት ሰው ያልኩት የነበረውን ይመስላል ብዬ ልናገር ነው። ሱብሃንአላህ ምን አይነት ዓቅል ነው? አላየሃል ዑለማዎች በዚች አንቀጽ ላይ ያስቀመጡትን እይታ እንመልከት። ምን ይላሉ ዑለማዎች? ለይሰ ከሚስሊሂ ሸይ ብሏል አላህ በቁርአን አሉ። አላህ ምንንም ነገር አልመስልም። ከዚያ አስከትሎ ወሁወ ሰሚዑ አልበሲር እሱም ሰሚና ተመልካች ነው አለ። እዚህ ላይ አላህ ምንም ነገር አልመስልም የሚለውን ንግግሩ እሱም ሰሚና ተመልካች ነው ከሚለው ንግግሩ ያስቀደመው አሉ ሐታ ላ የተዋሃመ ሙተዋሂሙን አንድ ሐሳቢ እንዳያስብ ነው፣ አንድ ሐሳቢ እንዳያምን ነው። አነ ሰምዐ አላህ ወበሰረሁ ከሰምዒ ወበሰሪ ገይሪህ የአላህ መስማትና ማየት እንደሌላው መስማትና ማየት ነው ብሎ እንዳያምን እንደ ማስጠንቀቂያ ለይሰ ከሚስሊሂ ሸይ ምንንም ነገር አይመስልም፣ ወሁወ ሰሚዑ አልበሲር እሱም ሰሚና ተመልካች ነው። ይህ ማለት ምን ማለት ነው? መስማቱና ማየቱም የፍጡራን መስማትና ማየት አይመስልም። ግልጽ ነው ኢኽወተል ኢማን። አያችሁ ግን ፈላስፋ ያለ ምን ያክል እንትን እንደሚለው ሰዎችን ውዥንብር ላይ እንደሚከታቸው። ሱብሃንአላህ ዓሊም ሊሳን ያሉት ነብያችን እውነት ተናገሩ። የአላህ መልእክተኛ ኩሉ ሙናፊቅን ዓሊም ሊሳን፣ ሙናፊቅ ሆኖ ምላሱ ዓሊም የሆነች ሱብሃንአላህ። ሌላው እንዳየ ነው። በመጨረሻ ምን አለ? ወደ አህባሾች ተመልሰን እሱን የሚመስለው አንድም የለም፣ አላህ አሐድንም እናሰብታለን እሱን የሚመስለው አንድም የለም የሚለውንም እናሰብታለን አለና ምን አለ? ከዓርሽ በላይ መሆኑን እናረጋግጣለን፣ ታረጋግጣለህ። ከፍጡራን የማይመስል መሆኑንም ታረጋግጣለህ። ልብ በሉ፣ ከዓርሽ በላይ መሆኑን ታረጋግጣለህ አለና ፍጡራንን አለመምሰሉንም ታረጋግጣለህ፣ ሁለቱንም ትይዛለህ አለ። ልብ በሉ፣ በመጀመሪያ አላህ እንደገለጸው ከዓርሽ በላይ ነው ይባላል። አላህ ከፍጡራን በጭራሽ አይከጅልም። ዓርሽን ከመፍጠሩ በፊት ያለ ዓርሽ ነበር። ዓርሽን ከፈጠረ በኋላ አሁንም ያለ ዓርሽ ያለ ጌታ ነው። ነገር ግን እርሱ እንደሱ አባባል ምን አለ? ከዓርሽ በላይ ነው ብለህ ታረጋግጣለህ፣ እንደዚሁም ደግሞ ምንም አይመስልም ብለህ ታረጋግጣለህ። ከንግግሩ ምንድነው የሚያዘው? አላህ ፍጡራን ይመስላል ብለህ ታረጋግጣለህ፣ አይመስልም ብለህም ታረጋግጣለህ። ልብ በሉሽ፣ ግልጽ አድርገው። ለምሳሌ አንድን ሰው ከነሱ መካከል ሳዳት እንዳለው ያለውን ሁላችንም ሰምተናል። ከነሱ መካከል አንድን ሰው አንተ እኮ አህያ ነህ አለው። አንተ እኮ እንደ አህያ ሁለት ረጃጅም ጆሮዎች አሉ፣ እንደ አህያ አራት እግር አለህ፣ ጅራት አለህ፣ ቆዳህ ፀጉር ነው፣ አህያን እንደ አህያ ነህ። እንደዚሁም ደግሞ ስትጮህም እንደ አህያ ነው። ነገር ግን አህያን አትመስልም አለ። ዝም ይለናል? ኢኽወተል ኢማን ዝም ይለናል አይለን። አሁንም አላህም በላይ ነው ይሉና ለማመሳሰያ ግን እኛን ሳይመስል ነው ይላሉ። ሹ እኛን ሳይመስል ነው። አላህ እኮ ከዓርሽ በላይ ተጽፎ እንዲቀመጥ ያደረገው ኪታብ አለ። ከዓርሽ በላይ ከፍ ያለ ኪታብ። ያ ኪታብ ምን ተብሎ ተጽፎበታል? إن رحمتي تغلب غضبي፣ የኔ እዝነት ቁጣዬን ታሸንፋለች ተብሎ ተጽፎበታል። ይህ ኪታብ ሌላም ሌሎች ነገራቶችም አሉ። ዙሮ ዙሮ እዚያ ጋር አለመሳሰል ነው። ሹ ምን ማለት ነው? ምን አይነት ንግግር ነው? إخوة الإيمان العاقل عاقل፣ ባለፈው እንዳልነው ዓቂል የሆነ ሰው፣ አስተንታኝ የሆነ ሰው፣ ብልህ የሆነ ሰው ብልህ ነው። ቀልቡን ሐቅን ከመቀበል የዘጋው ሰው ግን በጣም ይከብደዋል። ስለዚህ ሳዳት ምንም ያክል እንኳን አህባሽ ብሎ የሚጠራቸው አህሉሱና ወልጀማዓ ሙስሊሞች እምነታቸውን ስህተት ነው፣ እምነታቸው ፍልስፍና ነው ብሎ የተለያዩ ጀንበር መፍጠሪያዎችን ቢናገር ንግግሩ የንግግሩ ውድቀት ወይም ደግሞ የንግግሩ ስህተት በዚህ ይለያል ማለት ነው። إخوة الإيمان والإسلام። ስለዚህ كلنا ليتفكر፣ ሁሉም ያስብ፣ ሁሉም ልብ ይበል፣ ሁሉም ያስተንትን፣ ሁሉም ያለውን ነገር በእርጋታ ይመልከት። የፍልስፍና እምነት አመጡት የሚባሉት እነማን እንደሆኑ፣ የፍልስፍና እምነትን አመጡት የሚባሉ ምን አይነት የኢስላም ሼኾች እንደሆኑ ሱብሃንአላህ። አላየሃል ነቢያችን ባጭሩ ነግረውናል። አይገርመንም። ከነቢያችን ሐዲስ ተምረናል። أخوف ما أخاف على أمتي كل منافق عليم اللسان ብለው በኡመቶቼ ላይ ከምፈራላቸው ሰዎች መካከል ምላሱ ዓሊም የሆነን ሙናፊቅ ነው። ማአክሰረው እንደገለጽኩት በጣም በጣም በዝተዋል። ዝሮ ዝሮ እኛ ዕልምን እየተማርን የአህሉ ሱናዎችን ዐቂዳ ጠንክረን በመያዝ ከእነዚህ ሰዎች ራሳችንን እንጠብቅ፣ የማያውቁ ሰዎችን እንጠብቅ። አላህ በሰማነው ተጠቃሚዎች አድርገን። አላሁ ተዓላ ከእንደነዚህ አይነቶች ሰዎች ተንኮል ሸር ይጠብቀን። ነስአሉ ላህ السلامة. اللهم إنا دعوناك فاستجب لنا دعاءنا فاغفر اللهم لنا ذنوبنا وإسرافنا في أمرنا. اللهم انصر الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.